ምርትና አገልግሎቶን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።
ይህን አልሰማሁም እንዳይሉ፣ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
ይህ አዋዜ ሰበር ነው። ሳውዲ አረቢያ የፍልስጤም አገረ መንግሥት ሳይመሠረት በፊት ከእስራኤል ጋር ግንኙነት አልመሠርትም አለች። የሳውዲ መግለጫ የፕሬዚደንት ጆ ባይደንን መግለጫ የተቃረነ ነው። ትራምፕ ትናንት ከእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ጋር በተገናኙበት ወቅት በዋይት ሃውስ አሜሪካ ጋዛ ሰርጥን ለግንባታ መረከብ ትፈልጋለች፣ ሳውዲ አረቢያም የፍልስጤም መንግሥት ይመስረት የሚል ጥያቄ አላነሳችም ብለው ነበረ። ሳውዲ አረቢያ ፍልስጤማውያንን ከመሬታቸው ለማንሳት የሚደረግ ማንኛውንም ሙከራ አትቀበልም ሲል ውጭ ጉዳይ ሚኒስቴሯ ባወጣው መግለጫ አስገንዝበዋል። ሳውዲ አረቢያ ይህ አቋሟ ከቶም ለድርድር የማይቀርብ ነው ብላለች። አልጋ ወራሽ መሐመድ ቢን ሳልማንም ይህን የአገራቸውን አቋም ሌላ ፍቺ ወይም አተረጓጎም በማይሰጠው ሁኔታ ግልጽ አድርገዋል ብለዋል። ፕሬዚደንት ዶናልድ ትራምፕ በአሜሪካ ሰራዊት በመታገዝ ጋዛን ተረክበው የጣሊያንና የፈረንሳይ የባህር ዳርቻ ከተሞች ሪቬራ የመሰለ መገንባት እንደሚፈልጉ አስታውቀዋል። ትራምፕ ግዛቲቱን ለመረከብ ነዋሪው ከግዛቲቱ ተነስቶ ወደ ሌላ ቦታ መዘዋወር አለበት ይላሉ። መሬቱን ተረክበን ያልፈነዱ አደገኛ ቦምቦችንና ሌሎች ጦር መሳሪያዎችን እቦታው ላይ የማፈነዳዳት ኃላፊነቱን እንወስዳለን። ግዛቲቱን በሙሉ ነፃ አድርገን የሕንፃ ፍርስራሾቹን ሁሉ እናስወግዳለን ብለዋል። በዚህ ሂደት በግዛቲቱ የደህንነት ክፍተት እንዳይኖር ለማድረግ ወታደሮች ያዘምታሉ ወይ ተብለው ተጠይቀው አስፈላጊ የሆነውን ሁሉ እናደርጋለን፣ አስፈላጊ ከሆነ ወታደር እንልካለን፣ ወስደን እናለመዋለን ብለዋል። ቦታውን ለረጅም ጊዜ በባለቤትነት መረከብ አስፈላጊነትን አያለሁ። ለዚህ ለመካከለኛው ምስራቅ አካል ለሆነ ምድር ምናልባትም ለራሱ ለመካከለኛው ምስራቅ በአጠቃላይ ታላቅ መረጋጋት የሚያመጣ ሆኖ ይታየኛል በማለት ለጋዜጠኞች ገልጸዋል። ይሄ በቀላሉ የደረስንበት ውሳኔ አይደለም። አሜሪካ ቦታውን ተረክባ አልምታ በሺህ የሚቆጠሩ የሥራ ዕድሎች የመፍጠሯን ዕቅድ የነገርኳቸው ሰዎች ሁሉ ወደውታል ብለዋል። ግብፅና ዮርዳኖስ የጋዛ ነዋሪ ፍልስጤማውያንን በስደተኛነት እንዲቀበሉ የቀረበውን ሐሳብ እንደማይቀበሉ አስታውቀዋል። አገራቱ በዚህ ምክንያት በውስጣቸው አለመረጋጋት እንዳይፈጠርና ስደተኞችም ዳግም ወደ መሬታቸው እንዲመለሱ ላይፈቀድላቸው ይችላል በማለት ይፈራሉ። ሲኤንኤን እንደዘገበው ከሆነ ፕሬዚደንት ትራምፕ ከኔታንያሁ ጋር ከመገናኘታቸው በፊትም በሰጡት መግለጫ የጋዛ ነዋሪዎች ከግንባታው በኋላም ወደ ጋዛ እንዲመለሱ እንደማያስቡ ተናግረዋል። ወደ ጋዛ መመለስ አለባቸው ብዬ አላስብም። ጋዛ ለነሱ ክፉ ዕድል እንደሆነችም ሰምቻለሁ። ሲኦል ውስጥ እንደመኖር ነው የኖሩት። ጋዛ የሕዝብ መኖሪያ አይደለችም። ወደ እሷ ለመመለስ የሚፈልጉበት ብቸኛ ምክንያት በዚህ በጣም አምናለሁ፣ ሌላ አማራጭ ስለሌላቸው ብቻ ነው ብለዋል። ይህን ካሉ በኋላ እንደገና ሲያክሉ ከግንባታዋ በኋላ ወደ ጋዛ ከሚመጡ መካከል ፍልስጤማውያንም ሊገኙባቸው እንደሚችሉ ገልጸው ነገር ግን እንደገና የተገነባች ጋዛ የፍልስጤማውያን ቋሚ የመኖሪያ አገር እንደማትሆን ገልጸዋል። እንደገና በተገነባችው ጋዛ ፍልስጤማውያንም ይኖራሉ፣ በርካታ ሌሎች ሰዎችም ይኖራሉ ብለዋል። ትራምፕ ከጠቅላይ ሚኒስትር ኔታንያሁ ጋር ከመገናኘታቸው አፍታ በፊት በሰጡት ሌላ መግለጫ ጉዳዩን ለብዙ ወራት ያጠኑት መሆኑን ተናግረዋል። ወደ 1.8 ሚሊዮን የጋዛ ነዋሪዎችን ወደ አንድ ወይም ብዙ የመካከለኛው ምስራቅ ሀገራት ይዘዋወራሉ ብለዋል። ፍልስጤማውያን ያሉበት ቦታ ያሉት ሌላ አማራጭ ስለሌላቸው ነው። ምን አማራጭ አላቸው? ቦታው ግዙፍ የፍርስራሽ ክምር ብቻ ነው ብለዋል። ትራምፕ ፍልስጤማውያን ለምን ወደ ጋዛ መመለስ አለባቸው? ቦታው ሲኦል ሆኖ ቆይቷል ሲሉ አንድ ጋዜጠኛ ድምፁን ከፍ አድርጎ ምክንያቱም ቦታቸው ቤታቸው ስለሆነ ነዋ በማለት ጮሆ ተናግሮ ነበረ። ትራምፕ ምላሽ ሳይሰጡት ቀሩ። ትራምፕ ፍልስጤማውያኑ ከጋዛ ይልቀቁ ጥሩና ያማረ የመኖሪያ ቀዬ ሊሰጣቸው ይገባል ብለዋል። ሁለት የአረብ ባለሥልጣኖች ሁሉም ነገር እንቆቅልሽ እንደሆነባቸውና ሊገነዘቡ መላቅጡ እንደጠፋባቸው ተናግረዋል። ጉዳዩ ገና እየተሰማና እየተተነተነ አጸፌታ ምላሾች እየተሰጡበት ያለ እጅግ አነጋጋሪ ጉዳይ ነው።
እንግዲህ አሁን ከዚህ ትንታኔ መረዳት የምንችለው ትራምፕ ወደ የመሪነቱን ስልጣን ከያዙበት ጊዜ ጀምሮ ብዙ challenge ኦች እየገጠማቸው ነው። ትራምፕ ባቀዱት መስመር በፈለጉት መንገድ ጉዟቸውን ጀምረውታል። አሁን እዚህ ጋም ደግሞ የምንመለከተው ነገር አንድ ሌላ ተግዳሮት እንደገጠማቸው ነው። እንደምትመለከተው ዩኤስኤድ ባነሳው ዩኤስኤድ በመዘጋቱ ምክንያት በአሜሪካ ውስጥ ከፍተኛ የሆነ ሰላማዊ ሰልፎች ሁሉ እየተደረጉ ነው ያሉት። አሁን ደግሞ ወደዚህኛው ጋር ስንመጣ በቀጥታ የሳውዲ አረቢያ አልተቀበለቻቸውም ማለት ነው። እና ተግዳሮት በተግዳሮት አልሆኑም ወይ ትራምፕ?
ነጣጥለን ብናየው መርጣለው። ይሄኛው የጋዛ ፖሊሲ ያልተጠበቀ ነው፣ ሊጠበቅም አይችልም። ግን ያው በግልጽ በትናንትናው ጋዜጣዊ መግለጫ ላይ እንዳስቀመጡት ከዛም በፊት በዜና ላይ ተዘግቧል። ብዙም pick ያላደረግነው ነበረ። አሁን ዶናልድ ትራምፕ ያቀረቡት ሀሳብ ስር ነቀል ነው፣ ስር ነቀል ነው። ለዚህ ያቀረቡት ምክንያት እንግዲህ የፍልስጤምና የእስራኤል ያው ጥያቄ ወይም ግጭት ከ70 ዓመታት በላይ እያስቆጠረ ያለ ነው። እሳቸው የጋዛን ጉዳይ የተመለከቱት አሁን ከዚህ በኋላ ጋዛ መኖሪያ አትሆንም፣ አብዛኛው ሕንፃዎቿ ፈራርሰዋል፣ የፍርስራሽ ክምር ነው ያለው። እንደገና ደግሞ ያልፈነዱ ቦምቦች በብዛት አሉ፣ መሳሪያዎች አሉ። እነዚህ ባሉበት ሁኔታ ጋዛ ውስጥ ሰው መኖር አይችልም። በዚህ ሁኔታ ውስጥ ሰው ሊኖር አይችልም። ስለዚህ ጋዛ መልሳ መገንባት አለባት። መልሳ እንድትገነባ ደግሞ ነዋሪው ከዚህ መነሳት አለበት ነው። ነዋሪው ፍልስጤማውያኑ ከዚህ ተነስተው ወደ አንድ ወይም ወደ ብዙ የአረብ ሀገራት ውስጥ መበታተን አለባቸው እና እንደውም በመካከለኛው ምስራቅ ልዩ መልእክተኛቸው የጋዛ ግንባታ በ5 ዓመት ውስጥ ያልቃል የሚለውን ግምት ሁሉ አጣጥለዋል። ከዛ የበለጡ ዓመታት የሚፈጅ ነው። ስለዚህ ይህንን የተለየ አሁን የትናንቱ መግለጫ የተለየ የሚያደርገው በተለይ መጀመሪያ ላይ ከዚህ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ዋይት ሀውስ ተገናኝተው ከሰጡት መግለጫ በፊትም በሰጧቸው አስተያየቶች ላይ የጋዛ ነዋሪ 1.8 ሚሊዮን ገደማ ነው፣ ወደ ዮርዳኖስና ግብፅ እንዲዘዋወሩ ነው ሀሳብ ያቀረቡት። እነዚህን ህዝቦች ሁለቱ ሀገራት ተቀብለው የተሻለ መኖሪያ የሚያገኙበት ሁኔታ እዛ ተፈጥሮ ከዛ በኋላ ጋዛ መጀመሪያ clear ማድረግ፣ የፈረሰውን ብቻ ሳይሆን ያልፈረሰው ሁሉ ፈራርሶ ጠቅላላ መሬቱ እንዲጸዳና ግንባታ ቅድም ያልኩ የፈንጂ ማምከን የመሳሰሉት እንዲደረግ ነበረ መጀመሪያ ሲባል የነበረው ያሉት። አሁን የትናንት ጋዜጣዊ መግለጫቸውን ምንድን ነው የሚለው? ይሄንን ኃላፊነት አሜሪካ ለመውሰድ፣ ግንባታውን ራሱ አሜሪካ ለማካሄድ፣ ቦታውን ተረክባ በባለቤትነት ግንባታውን ተረክባ ሪቬራ ነው ያሉት። እኔ እንግዲህ ለማነጻጸር እንደሞከርኩት ሪቬራ በአብዛኛው በዚህ በጣሊያንና ፈረንሳይ የባህር ዳርቻ ግዛቶች ላይ ያሉትን ከተሞች፣ የባህር ዳርቻ ከተሞች አሰራር የሚቀዳ ግንባታ ነው ያሉት። ጋዛ የሜዲትራኒያን ዳርቻ ናት። ስለዚህ ሪዞርቶች፣ ይሄ የመዝናኛ ሆቴሎች፣ የተለያየ ዘመናዊ እንትን አድርገው ለመገንባት እንዳቀዱ፣ አሜሪካ ይህን ግንባታ ራሷ በኃላፊነት ተረክባ ፈንጁን አምክና ቦታውን ጠርጋ የፍርስራሽ ክምሩን አጽድታ ዘመናዊ የሆነ የፈረንሳይና የጣሊያንን የዳርቻ ግዛቶች የሚመስል ግንባታ ለማካሄድ ነው። እና ይህንን ለማድረግ ፍልስጤማያኑ ለቀው ይሄዳሉ ማለት ነው፣ ወይ ወደ ዮርዳኖስና ግብፅ፣ አለዛም ደግሞ ሌሎች የተለያዩ አረብ ሀገሮች ይውሰዱ ነው። እና አሁን በጣም ጉዳዩን ደግሞ የበለጠ የተወሳሰበና ከባድ የሚያደርገው በዶናልድ ትራምፕ በዚህ እቅድ ውስጥ የፍልስጤማያኑ ተመልሶ መምጣትም ታሳቢ አይደለም። ፍልስጤማውያኑ በየተበተኑበት በየሄዱበት ሀገር የሚመቻቸው ሁኔታ ወይም ደግሞ በሳቸው አገላለጽ ያማሩ መኖሪያዎች ወይም ቀዬዎች ላይ መኖሪያ ማግኘትና ይሄም ቦታ ግን በትክክል ገብቶኝ ከሆነ በጣም ዘመናዊ የባህር ዳርቻ፣ በአብዛኛው የመዝናኛ የተለያዩ ነው፣ በተለይ ከባህር ዳርቻ ጋር የተያዙ ከተሞች እንደዚ አይነት ባህሪ ያላቸው እና ልዩ ውበት ያለው ቦታ አድርጎ አቅም ያላቸው ሰዎች የሚኖሩበት፣ እነዛ አቅም ያላቸው ሰዎች ደግሞ ፍልስጤማውያንም የሚሆናሉ። ነገር ግን እንደ ሀገር እንደ ሕዝብ ፍልስጤማውያን ወደዚህ ይመለሳሉ ማለት ግን አይደለም ነው ያሉት። ስለዚህ በዚህ አዲሷ እንደገና በምትገነባው ጋዛ ወይም ሪቬራ እንዳሉት አይነት ድንቅ የባህር ዳርቻ ከተማ ውስጥ አቅም ያላቸው፣ እዛ ለመኖር አቅም ያላቸው፣ እዛ ውስጥ ቤት ገዝቶ ለመኖር አቅም ያላቸው ሰዎች ናቸው የሚኖሩት እና ከነዚህም ውስጥ ፍልስጤማውያን ይካትታሉ። በሌላ አነጋገር እንደማንም ሰው ሀብት ያፈሩ ጥሪት ያላቸው ፍልስጤማውያን እንደማለት ነው። እና ሌሎች እዛ መኖር የሚችሉ፣ ገዝተው መኖር የሚችሉ ሰዎች የሚኖሩበት እንዲሆን ነው። ይሄ ሲኦል ነው፣ ለእነሱም መጀመሪያ ክፉ ዕድል ነው የሚል ነው እና በጣም ስር ነቀል ነው። አሁን ይሄ እዚህ ላይ የመደገፍ ያለመደገፍ ሳይሆን ነው ሀሳቡ በጣም ስር ነቀል ነው እና ይህንን ሀሳብ ይህንን ተግባራዊ ለማድረግ ደግሞ በራሱ ጋዛ ላይ በአጠቃላይ ያለውን የደህንነት ሁኔታም አስፈላጊ ሆኖ ከተገኘ የአሜሪካ ወታደር ገብቶ ሊቆጣጠር እንደሚችል ተናግረዋል። እንግዲህ ይህን ንግግራቸውን ተከትሎ ነው አሁን ሳውዲ አረቢያ እንደሰማኸው ውጭ ጉዳይ ሚኒስቴር መስሪያ ቤቱ ከእስራኤል ጋር የሚደረግ የዲፕሎማቲክ ግንኙነት ከፍልስጤም መንግስት ከፍልስጤም ሀገረ መንግስት መመስረት ጋር ቅድመ ሁኔታ ጋር የተሳሰረ ነው። ያ ሳይሆን በፊት በሪያድ እና በኢየሩሳሌም መካከል የሚደረግ ዲፕሎማቲክ ግንኙነት አይኖርም የሚል ጠንካራ መግለጫ ነው ያወጣው ከፕሬዚደንት ዶናልድ ትራምፕ መግለጫ በኋላ ማለት ነው።
አሁን እንግዲህ ከዚህ ትንታኔ የምረዳው ለምሳሌ በቅንነት የምንመለከተው ከሆነ አንድ ሀገር በዚህ መጠን ለማልማት አስፈላጊውን በጀት ከእንደገና ደግሞ የ security ው ጉዳይም ደግሞ አስተማማኝ በሆነ መልኩ እና ውብ ከተማ መስራት እጅግ በጣም የሚያምርና የሚያስደስት ነው። ይሁን እንጂ ግን ግንባታው ከ5 ዓመት በላይ የሚፈጅ መሆኑ ብቻ ሳይሆን ግንባታው ከተጠናቀቀ በኋላ ወደዛ ስፍራ የሚመለሱት በቋሚነት ይኖሩ የነበሩ ፍልስጤማውያኖች ሳይሆኑ አቅም ያላቸው፣ ከነሱ ውስጥም አቅም ያላቸው፣ ቦታ የመግዛት አቅም ያላቸው ፍልስጤማውያኖች ብቻ ከሆነ የሚሆኑት፣ በዶናልድ ትራምፕ አመለካከትና አስተሳሰብ ይሄ ከሆነ ፍልስጤም ላይ የሚተገበረው የአንድን ማህበረሰብ በፈቀደው በወደደው ስፍራ እና ባመቸው ባህል የመኖር ፍላጎቱ ላይ ማዕቀብ እየተጣለበት ነው የሚል ሐሳብ አያመጣም ወይ? ፍልስጤማውያኖች በወደዱት አቅማቸው በፈቀደ መንገድ ስፍራውን አልምተው መኖር የማይችሉበት መንገድ አይፈጥርም ወይ? ወደዚህ ትርጓሜ አይሄድም ወይ?
ከዛም ያለፈ ነው የሚሆነው። ከዚህም አንተ ካልከው ያለፈ ነው የሚሆነው። Really, really በጣም ስር ነቀል ሀሳብ ነው ኢሳያስ። ያ ጋዜጠኛ ለምሳሌ እሳቸው በሰጡት መግለጫ ላይ ፍልስጤማውያን ወደዚህ ለምንድን ነው መመለስ ያለባቸው? አማራጭ ስለሌላቸው ነው። እዚህ ቦታ ላይ ክፉ ዕድል ነው የጣላቸው። ሌላ አማራጭ ስለሌላቸው ለምን ይመለሳሉ ባሉበት ጊዜ ዶናልድ ትራምፕ "Because it is their home"፣ ቤታቸው ነው የሚመለሱት። ማለት እንግዲህ ቀያቸው ነው፣ መሬታቸው ነው፣ እትብታቸው የተሰፋበት መሬት ነው፣ አገራቸው ነው። ዶናልድ ትራምፕ በዚህ ደረጃ ያዩት አይደለም። አሁን በግልጽ I think ግልጽ ነው ለመረዳት እሳቸው እያሉ ያሉት እንግዲህ በዶናልድ ትራምፕን አሁን በዘገባው ላይ ስትመለከት ከፕሬዚደንት የቀድሞ ቤት አልሚ real estate developer ናቸው እሳቸው እና አሜሪካ የ real estate developer ሚና ነው እዚህ ላይ የምትጫወተው። በጣም የተሻለ በጣም ብዙ invest አድርጋ የሜዲትራኒያን መሬት ነው፣ ዳርቻ መሬት ስለሆነ እና አዲስ ከተማ ለመገንባት ነው። እና አዲስ ከተማ ከገነባች በኋላ ደግሞ አሜሪካ እነዚህ ቦታዎች ላይ ለመኖር ያወጣችውን ወጪ ትርፍ የምታገኝበት ነው የሚሆነው በማያሻማ ሁኔታ። ስለዚህ የሚገነቡት ተቋሞች፣ የሚገነቡ የመኖሪያ ቤቶች አይነት፣ resorts፣ የተለያዩ የመዝናኛ ስፍራዎች፣ ሆቴሎች፣ መሰረተ ልማቶች፣ የቤት ግንባታ ደረጃዎች፣ ትምህርት ቤቶች የመሳሰሉት ከፍተኛ ወጪ የሚደረግበት ኢንቨስትመንት ነው የሚሆነው። ስለዚህ አሁን purely በዶናልድ ትራምፕ እሳቤ ውስጥ የማየው ፍልስጤማውያኑ እንደ ህዝብ፣ እዛ ጋዛ ውስጥ ያሉት እንደ ህዝብ በአንጻራዊነት የተሻለ ህይወት መኖር የሚችሉት እዚህ ቦታ ሳይሆን ዮርዳኖስና ግብፅም እና ከዛም ባለፈ ሌሎች ሊቀበሏቸው የሚችሉ ሀገሮች ውስጥ የተሻለ የሚኖርበትን ሁኔታ ማመቻቸት ይቻላል ነው። እና ይሄኛውን የሚሰራውን አዲስ ከተማ ግን አቅም ያላቸውን ፍልስጤማውያን ጨምሮ ሌሎች ማንኛውም በዙሪያ ያሉ አገሮች ህዝቦች አቅሙ ያላቸው ሊኖሩበት የሚፈልጉት ውድ ከተማ፣ ዘመናዊ ከተማ የማድረግ የ real estate አስተሳሰብ ነው የሚመስለው። እና በዚህ ጉዳይ ላይ በእስራኤል በኩልም በእስራኤል የፖለቲካ ፓርቲ መሪዎችም የተለያየ አስተያየት እየተሰጠው ነው ያለው። በቀኝ አክራሪዎች በሚባሉት ሀሌሉያ የሚል ምላሽ ነው እየተሰማ ያለው። ሌሎች ደግሞ ለምሳሌ እናጥና እስቲ ምንድን ነው ይሄ ነገር ምንድን ነው እየተባለ ያለው የሚሉ አሉ። እና ሐማስ እንግዲህ ይሄ እዚህ ሁኔታዎች እዚህ ደርሷ ሐማስ ግን absurd ነው ያለው። ይህንን ምንም ሊባል የማይቻል ወይም እብደት በለው እንዲህ አይነት ምላሽ ነው የሰጠው። እንግዲህ ሳውዲ አረቢያም የሰማኸውን ያለችው በተጨማሪም ደግሞ የተወሰኑ የአረብ expert ኦች፣ የአረብ ባለስልጣኖች ሁሉ ነገር እንቆቅልሽ እንደሆነባቸውና ልንገነዘበው መላቅጡ ነው የጠፋብን የሚል አስተያየት ነው የሰጡት ኢሳያስ። እና really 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 ከባድ ነገር ነው።
አለም፣ እኔ አሁን የዶናልድ ትራምፕ አካሄድ አዲስ መንገድ እየፈጠረ ነው። ምክንያቱም ዓለም በመከባበር እና በመፈቃቀድ ላይ የተመሰረተችው ዓለም አሁን ሌላ መልክ ይዛ እየመጣች ነው የሚመስለው። ለምሳሌ ዩክሬን ላይ ስንሄድ፣ በትላንትናው ዜና ያው አቅርበነዋል። ዩክሬን ላይ ስንሄድ ያበደርኩሽን ገንዘብ በማዕድን መልሽልኝ የሚል ጥያቄ መቅረቡ በራሱ አሁን ዩክሬን በጦርነት ውስጥ ያለች ሀገር ናት። ዩክሬንም ደግሞ የምታግዙኝ ከሆነ የሚል ነገር ያመጣቸው። ስለዚህ ይሄ ነገር ወዴት ነው የሚኬደው? የጀርመኑም ጠቅላይ ሚኒስትር ይሄ ራስ ወዳድነት ነው ብለዋል። አሜሪካ ውስጥም ደግሞ ስንወስድ በትላንትናው ዕለት የተለያዩ ሰላማዊ ሰልፎች ወጥተዋል። የዩኤስኤድንም በተመለከተ ከባድ ተቃውሞ ነው የቀረበው። ካናዳ ጋር ስንሄድ 51ኛ አገር ሆነሽ ወደ እኛ ጋር ተቀላቀይ ብለዋል። ሜክሲኮ ስንሄድ አሁን ትራምፕ ከመጡበት ሰዓት ጀምሮ አሜሪካ የዲሞክራሲ ቀንዲል ትባል የነበረች ሀገር አሁን ትራምፕ እየወሰዱ ያለው እርምጃ የዲሞክራሲ ቀንዲል መባሏን እያሳጣት ነው። ይሄ ደግሞ ሌሎች ሀገሮች የአሜሪካንን መንገድ ከተከተሉ ዓለም የማይታሰብ ጦስ ውስጥ አትወድቅም ወይ? ወደ ዝብርቅርቅ ያለ ጉልበተኞች የሚበሉበት፣ ድሆች የሚነጠቁበት ዓለም እየተፈጠረ አይደለም ወይ?
ኢሳያስ፣ ለአድማጮች ይህን ጥያቄም ነው እንዳለ ሰምቼዋለሁ። በአጠቃላይ ለአድማጮቻችን ማለት የምንችለው ነገር ጊዜ ወስደን መስራት ያለብን ነው። በጣም እርግጠኛ ሆኜ የምናገረው ማታ ላይ በስፋት ልናየው ይገባል። ማታ ላይ የተለያዩ የአረቡ ዓለም፣ የእስራኤል የራሷ፣ እንደዚሁም ደግሞ የቀሪው ዓለም አስተያየቶች ይኖራሉ። በአሜሪካ ውስጥም within አሜሪካም በዚህ ላይ የተመረኮዙ ብዙ አስተያየቶች ሊኖሩ ይችላሉ። እነዚህን ሁሉ አጣምረንና አቀናጅተን ምን ማለት ነው የሚለውን ነገር በስፋትና በጥልቀት መመልከት ያለብን ይመስለኛል። ይህንን ቃል እገባለሁ። ዶናልድ ትራምፕ ግን እንዳሉት ወይም እንደሚሉት ለዛ አካባቢ ነው ያሉት። የጋዛ በአጠቃላይ እስራኤልና ፍልስጤም ዙሪያ ላለው ለዛ አካባቢ ብቻ ሳይሆን ለራሱ ለመላው መካከለኛው ምስራቅ ታላቅ መረጋጋት የሚያመጣ መፍትሄ ነው ብለው ነው ያስቀመጡት። ምን ማለት ነው? ማለት አንድ ነገር ነው። ወደ ተግባር መግባት ሌላ ነገር ነው። እንዴት ይቀጥሉበታል? ለምሳሌ ሳውዲ አረቢያ ከወዲሁ የፍልስጤም ሀገረ መንግስት ሳይመሰረት ከእስራኤል ጋር የማደርገው የዲፕሎማቲክ ግንኙነት አይኖርም ማለቷ Abraham Accord የሚባለው የእሳቸው እቅድ ነው፣ በመጀመሪያ የስልጣን ዘመናቸው ያደረጉት። ስለዚህ ከሳውዲ አረቢያ ይህን ጥያቄ እንዳላነሳች ገልጸው ነበረ። የመንግስታቸው ምላሽ ለዚህ ምን ይሆናል? በአጠቃላይ መካከለኛው ምስራቅ በምን አይነት ሁኔታ ውስጥ ነች ያለችው ወይም ምንድነው አቅጣጫው የሚለውን ለማየት እንሞክራለን። በተጨማሪም ቅጣት 2 ወይም ጫና 2 የሚባል ፖሊሲያቸውን አስተዋውቀዋል። ኢራንንም በተመለከተ ነዳጅ የማትሸጥበት፣ አንድ በርሜል ነዳጅ የማትሸጥበትን ሁኔታ ነው የምፈጥረው ብለዋል። ስለዚህ እነዚህን ሁኔታዎች ማታ ላይ በስፋት ለመመልከት ለአድማጮች ቃል እገባለሁ። ኢሳያስ፣ በዚህ ብናጠናቅቀው ይሻላል። ነገሩ በጣም አብዮታዊና ስር ነቀል ነው።
ዓለም፣ ለነበረን ቆይታ አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን።
ይህን አልሰማሁም እንዳይሉ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
ይህ አዋዜ ነው። ማስታወቂያ የዕለት ገበያ መፈለጊያ ብቻ አይደለም። ማስታወቂያ ኢንቨስትመንትም ነው። ማስታወቂያ በሰዎች ሕሊና ውስጥ ክብርና ሞገስ የሚያኖሩበት ኩራትም ነው። ለመሆኑ የአዋዜ ዕለታዊ የዓለም ስንክሳር የሚታወጅበት social media ዩቲዩብ በዚህ ረገድ አይነተኛ የማስታወቂያ መድረክ መሆኑን አስተውሏል? ዱከም እጃቸው በተመሰገነ ሼፎቻችን የተለያዩ የጾምና የፍስክ የአበሻ ምግቦችን ከወዳጅ ዘመድ ጋር መጥተው የሚቋደሱበት ሬስቶራንት ነው። በአሜሪካ አዱሊስ ኢንተርፕራይዘስ የዘንድሮውን የ income tax filing ፍላጎቶን በብቃት ለማከናወን ተዘጋጅተን እየጠበቅኖት እንገኛለን። ያስተውሉ እንጂ የትኛውንም ምርትና አገልግሎት ለተጠቃሚው ሰተት አድርጎ ለማድረስ ትክክለኛው ቦታ አዋዜ ነው። በነገራችን ላይ ብዙዎች ማስታወቂያ አስነጋሪዎች እዚህ አንተ ላይ ባስነግር ስንት ሰው ይሰማኛል ይላሉ። የአዋዜ ምላሽ አንድ ከልቡ የሚሰማዎት ሰው ይኖራል የሚል ነው። ለምን መሰሎት? መልካም ዜና እንደ ሰደድ እሳት ይዛመታል። የእርሶ ምርትና አገልግሎት የሚያጠረቃ አንጀት የሚያርስ ከሆነና አንዱ ደንበኛ ከተመሰጠ ወሬው እንደ ሰደድ እሳት ጆሮ ለጆሮ ይዛመታል። በዘመኑ አነጋገር ሁሉም share ያደርገዋል። አዋዜ ላይ ይደውሉልን። 0911 2216 02 ወይም 0911 42 27 42። አዋዜ ዓለምነህ ዋሴ ዜና። አዋዜ ምርጫ ብቻ ሳይሆን ብልጫም ነው።